አሁን ላይ ለራሱ መኖር ያላወቀበት እንዲሁም ደግሞ በሀሳቡና በጭንቀት እየተጨናነቀ ባለበት ሰዓት ለጓደኛ ማሰብ እንዲሁም ደግሞ ውለታ ከሰው ጋር መደባደብ ያክል ምን አመጣው? ማህሌት ይችን አጋጣሚ ተጠቅማ ብሩክንና ሰላምን የሕክምና ሰዓትና ጊዜውን ለማደናቀፍ የተመቻቸላት ይመስላል። ሞገስም አሁን ላይ በማያውቀው ሁኔታ ከአንዷ ሴት አንዷ ቢረማመድ እንኳ በድሮ ፍቅረኛ የመከዳት አይነት ነው በሚለው ብሩክ ግን ያንን ለማስተካከል ነበር። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀዮቲ ቤተሰቦች ሰላም እንዴት ናቸው? እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንዲሁም ለምታበረታቱን ውዳችሁ ወዳጆች ቤተሰብ ለሆናችሁን ሁሉ ከልብ እናመሰግናለን። እንጀራ ልጇን የምታሰቃየዋ ጨካኝ ሴት ማህሌት ትባላለች እና ባለፈው ቪዲዮአችን ላይ እንዳየነው የሕክምና ጊዜና ሰዓት እንዳይደርስ ወይም ደግሞ ቢደርስ እንኳ እንዳትታከም የምታደርግበትን ተጽዕኖ ብናይም ዛሬ የመጣንበት ቪዲዮ ደግሞ ሞገስ ባለፈው ኤፍራታ ያሴሩትንና እንዲሁም ደግሞ የተጠቀሙትን የተንኮል ዘዴ ስለተነጋገረችባቸውና ስለነገረችው ብሩክ አውቆ እናንተን የማይጠበቅ ነገር ነበር ማድረግ። አሁን ላይ ግን ልጄ ስላለች እናንተን ሆነ ከማንም ጋር መጣላት አልፈልግም ብሎ እንዲያለፋቸውና ይህንን ደግሞ ቁጣውንና ብስጭቱን ያየው ሞገስ ብሩን እንደሚሰጠውና እንዲሁም ያለ ንብረቱን የሚሸጥ ነው እንደሚገዛው አሳውቆ ነበር። በአሁን ላይ ደግሞ ገዛው ወይ ብሩንስ ተረከብ ወይ ምሳሌ ሕክምና ገባች ወይ እንዴት ምን ደረሰ በሚለው ዛሬ እንመለከታለን። ከቤቱ ተነስቶ የምሳሌ የሕክምና ወጪን የሚዘጋበት ገንዘብ ለመቀበልና ለመፈራረም ከቤቱ ተነስቶ ወደ ውጭ እንደሚወጣ ለምሳሌ ለልጁና እንዲሁም ለሰራተኛዋ ለቅድስት ነገራቸው። ቅድስትም ይቅናህ በሰላም ተመለስ በሚል በምክክርና በውይይት ሸኘችው። ብሩክም ይህ ነገር ይቀናኛል አይቀናኝም ብሎ ሳያወሳውስ እንኳ ምንም ነገር ቢፈጠር ከእንግዲህ አይከዳኝም፣ ብሩን ይሰጠኛል፣ እኔ ምሳሌን አሳክማለሁኝ። ሞገስ በጣም ጥሩና እንዲሁም ደግሞ የዋህ ሰው ነው፣ የኔን ጓደኝነት ብዙ ዋጋ ከፍሎልኛል የማለት ሀሳብ በመንገድ ዳር መጣለት። ይህንን ለማድረግ ውለታውን ለመመለስና የሞገስን ሕይወት ለማስተካከል ሲያስብ ከድሮ ፍቅረኛው እንዲያልቆረጠ እንዲሁም ደግሞ እሷ አፍቃሪ እንጂ የሌላ ተፈቃሪ ቢሆንም እሱ ማፍቀር እንዳልቻለ አሳለው። ስለዚህ እኔ አሁን ላይ ያለብኝ አማራጭ የድሮ ፍቅረኛውን ፈልጌ ማናገርና ከቻለች ከእሱ ጋር እንድትኖር ካልቻለችም ደግሞ የሚፈጠረውን ወደፊት ማየት ይሻላል። ስለዚህ እንደምንም ብዬ የሞገስ ህይወት እንዲተካከል ተፈለግኩኝ የድሮ ፍቅረኛው ሉላን ማምጣት አለብኝ በማለት ይወስናል። ይህንንም ተወሰነ በኋላ ማፈላለግና እንዲሁም ማጣራት ጀመረ። በኖረችበት አካባቢ በመሄድ እንዲሁም በመጠየቅ ካገኛትም በኋላ ወደ ውጭ መታ እንድታናግረው ምን አይነት ህይወት እየኖረች እንዳለ ለሞገስም ደግሞ ምን አይነት አስተያየት እንዳላት ለመጠየቅ ይቸኩላል። ይህንንም እሺ ትለኝ ይሆን አትለኝ ይሆን በማለት በመወሳወስና እንዲሁም በመወሳወስ ነገሩን ይቀጥላል። ሞገስ አሁን ላይ ግን ያለው አማራጭ እሱ ገንዘብ ስላለው የትም ቦታ መዝናናት እንዲሁም ካገኘው ጋር አንዴ አምራው ከሆነም ከእሷ ጋር የተወሰነ ጊዜ ማሳለፍ እንጂ ከማንም ሰው ጋር ቀጥታ ኑሮ መምራት አይፈልግም። ቢፈልግማ ኑሮ ስንት ዟ ገባ እስከ ዛሬ ባልደረሰ። የማይፈልግበት ምክንያት ስላለ ግን ምንም ቢፈጠር ምንም ጋብቻን አይመኝም። አንድኛዋን እንኳ ወዶ ቢያፈቅራት እንኳ የጋብቻ አይነት ሲነሳበት ይጠላታል። ለምን እንዲሁ አይታወቅም። ሞገስ አሁን ላይ ምንም አማራጭ የሌለውና እንዲሁም አስተያየት የማይሰጥበት ወይም ደግሞ እንዲህ ማቲ የሚመከር አይደለም። ስለዚህ አሁን ላይ ያለው አማራጭ ብሩክ ሕክምና ልጁን ማስጀመርና እንዲሁም ገንዘብ እንደሚሰጠው ከተጠያየቀና እንዲሰጠው እንዲፈርምለት ነበረ። ይህን ደግሞ ለማድረግ አልቸኮለም። ባገኘው አጋጣሚ ቢዛን ተገናኝቶ መነጋገርና እንዲሁም ይህንን በማሰብ ተነስቶ ከቤት ይወጣል። ከቤት ከወጣ በኋላ ኤፍራታና ማህሌት ወደ ቤት ከመልሰው እንዲሁም ምሳሌና መቅዲስ ቅድስትን ለማናገር ይሞክራሉ። በሚያናግሩበት ሰዓትና ወቅት ቅድስት እንደ ድሮ ፈሪ አይደለችም። በተቻላት ለመመከት እንዲሁም በተቻላት ለመናገር ትሞክራለች። ይህን ነገር ብትፈልገውና መሞከራ ብትዘጋጅ እንኳ ግን ያላት ክብር ለማህሌት የተለየ ስለሆነ ክፉ ነገር እንኳ ብታደርጋት መናገር አትፈልግም። ያለቻትም ሁሉ ሰምታ እሺ ከማለት ውጭ ሌላ ምንም አትልም። ይህንን ያየችው ማህሌት ደግሞ አናቷ ላይ ወጥታ የእሷ ህይወት ለማበላሸትና እንዲሁም ከዛ ቤት ተመራ ለቃ እንድትወጣ የምታደርገው ድርጊት በጣም ግፊተኛው በዝቶባታል። ቅድስት ግን ምሳሌን አማና ስለተሰጠች ማሳደግ እንዲሁም ደግሞ ስለምትወዳት ከእሷ ጋር መኖር ስለምትፈልግ እንጂ ምንም አይነት ምርጫ እንደሌለች ታውቃለች። እና ማህሌትም አሁን ያለኝ አማራጭ ምንድን ነው? ያለኝን መታወቂያ አምጥቼ መስጠትና ቤቱ እንዲያሽጥ ማሳገድ ከቻልኩም ደግሞ ለምኝም ሆነ ብሩክ ብሩ እንዳይሰጡ ማድረግ ነው ያለብኝ። ሌላ ምንም አማራጭ የለም በማለት ከጓደኛዋ ከኤፍራታ ጋር ትመካከርና ወደ ቤት ትመጣለች። እቤት በመጣችበት አጋጣሚ ብሩክ ከቤት የለም። እቤት ውስጥ ያሉት ምሳሌና ቅድስት ናቸው። ቅድስትም ምንም ብትናገራትና ማህሌት እላው ላይ ብትጮህባት እንኳ ምሳሌን ስነካባት እንጂ የእሷ ንግግር ምንም አይመስላትም። ይህን ተናገረች ብላ ከምንም ቆጥራት መቀየም ሆነ ማኩረፍ አትርስም። ምሳሌን ግን አይደለም መቆጣት አይደለም መመታት፣ በክፉ ዓይን ታዩባት በጣም ነው የምጠላው፣ አትወድም። ይህን ያየችው ማህሌት ደግሞ ግዴታ ነገርና እንዲሁም ከቅድስት ጋር መጣላት መነጋገር ስትፈልግ ሌላ ምንም አያስፈልጋትም። ሄዳ ምሳሌ መንካት ወይም ደግሞ ማስጨነቅ የተቻላትን ማድረግ ነበረ። እናም ምሳሌን ከመቆጣትና እንዲሁም ደግሞ ከምበላው ምግብ ጉረሽልኝ በማለት በማጨናነቅ ሌላ ችግር እንዲፈጠር ታደርጋለች። ብሩክ ከቤት ውስጥ የለም፣ ከሞገስ ጋር ስለሄደ ምንም አይነት ቢፈጠር አሁን ላይ አይሰማም። ሞገስም ደግሞ እየተቀመጠ ቀስ በቀስ የተቀጣጠሩበት ለመመለስ እና እንዲሁም ደግሞ የተባለውን ወረቀት ለማሳየት ደግሞም የሕክምና ወረቀቱን ተፈራርሞ ለመስጠት እየሄደ ነበረ። ከዛም ሞገስ ከብሩክ ካይደርስ ብሩክን ያሰበበትና እንዲሁም ሌላ የተመኘው ነገር ስለነበረ ያንን ነገር እንዲደርስ አድርጎ ወይም የሞገስን ሕይወት ለማስተካከል ብሎ ይህንን ሀሳብ ያስበው ነበረ። ቢያስበው እንኳ እንዴት እንደሚሳካለት ባያውቅም የምትለኝን ነገር ልስማ በሚል ነገር ነበረ። ግን ቢሰማውም ፋለች አልተገኘም። ብሩክም የሞገስን የድሮ ፍቅረኛው ሉላን እንዲህ ምንም አፈላልጎና እንዲህ ምንም ተጠይቆ ሊያገኛት ቻለ። ሉላ የድሮ ልጅ አይደለችም። ተመችቷት ወይም ደግሞ ኮርታ ጠብራ ሳይሆን በስቆልቆል ብላ እንዳልሆነ ሆና ነበር የታየችውና ብሩክም በጣም ደነገጠ። እንዴ አንቺ ሉላ ነሽ መሆንሽ አረጀሽ፣ ምነው ተለቅሽ፣ ምን ችግር ፈጥረሽ ነው በማለት ደጋግሞ ይጠይቃት ጀመረ። ከሉላ ጋር ተደዋወሉና የሚገናኙበት ቦታ ተወሳሰቡ። ይህንን ቦታ ለመገናኘትና ለማውራት ያቀዱበት ድሮ ባይሆን እንኳ አሁን ነው። ግን እንደምንም ተሯሩጠው ለማድረግ ሞክረዋል። ብሩክ እና ሉላም እንደተጠበቀው ተገናኙ። ከተገናኙ በኋላ ሞገስ እንደሚወዳትና እንደሚያፈቅራት ይነግራታል። እሷም አውቃለሁ ግን እኔ አይሆነውም፣ አልሆነኝም፣ እኔም አልሆነውም፣ ስለዚህ የራሱን ትዳር ይምራ፣ እኔ አያስፈልገኝም በማለት መልስ ትሰጣለች። ለምን ብሩክም ደግሞ በአንቺ እየተጎዳ ስለሆነ ሌላ ሴቶች ቢመጡና አፈቀርኩ ቢሉት እንኳ ሊሰማቸው አይቻልም። ፍቅሩም ያለው እምነቱም አንቺ ላይ ነው። ስለዚህ እባክሽን ተመለሽለት፣ ከሞገስ ጋር ያላችሁን ነገር ቀጥሉ ይላታል። ሉላም ድሮ ሞገስ ጋር ሆና ፍቅረኛ ይሁንና በፍቅር ይኑሩ እንጂ አሁን ላይ ግን የኔ ባል እንዳላትና አገር ተጨርሶ እዚህ እየተጠበቀ እንደሆነ እንዲሁም የምትኖርበትን ኑሮ እንዲያልፈለገችውና እንደማይመቻት ትገልጠዋለች። ብሩክም ካልተመቸሽ ለምን ትኖሪያለሽ? አዎ ተበሳቅሎሻል፣ ቸግሮሻል መሰለኝ። ስለዚህ ለምንድን ነው ይህን ኑሮ ብለሽ የምትኖረው ቢላት እንኳ የሉላ መልስ ችግር የለም እኔ እንዲሆንኩ ልሁን። ብሩክን ለመናገር ባትፈልግ እንኳ ሚስጥር ማውራት ፈለገች። ብሩክንም እባክህን እኔ ምንም ማለት አልችልም፣ አሁን ላይ ከዚህ ከሰውዬ ጋር ህይወቴን ልቀጥልና እንዲመራ ያደረገኝ የሁነኛው ባሌ ነው።
ስለዚህ አሁን ታየህ አንተን ራሱ ይገልሃል፣ እኔንማ ማሰብ አይቻልም። ስለዚህ አሁንም ሞገስ ተነርቆ እንዲኖር እፈልጋለሁ። እኔ ሞገስን የተለየሁት ገንዘብ ፈልገሽ ነው የሚለውን ሀሳብ ሁልጊዜ ሲያነሳ በዛ ነገር ስለጠላሁትና ስላልፈለግኩት ደግሞም ይህ አሁን የያዝኩት ባል የተባለው ብሩክን እገለዋለሁ በአይንሽ አታዩም ስላለኝ ይህንን ነገር ደግሞ እንዲደረግ ስለማልፈልግ ነው ያልነካሁት። አሁን ላይ ግን ከእሱ ጋር ነው የምኖረው። ስለዚህ አንተም እኔ ጋር ከታየህና እሱ ባይኑ ካየህ ሌላ ችግር እንደሚፈጠር ምንም ጥርጥር የለውም። ስለዚህ አሁን ላይ ከሞገስ ጋር መገናኘትም ሆነ ማውራትም አልፈልግ። የራሱን ትዳርና ህይወት ይምራ፣ እኔም የራሴን ህይወት ጀምሬያለሁ። ቢመቸኝም ባይመቸኝም የተቻለኝ ያክል ተቀምጬ እሄዳለሁኝ። ስለዚህ እኔን እንዲጠብቅ እንተም እኔን አትታገል። ታናግረኛለህ ወይም ደግሞ የፊቱ ፍቅራችን ይመለሳል ብለህ ፈልገህና አቅዴ ቢሆን እንኳ አይቻልም። የቀረ ነገር ቀርቷል። በፊት ያለፈ ነገር እንኳን ማንሳትና እንደገና ደጋግሞ እንዲደረግለት ባይፈለግም በፊቱ መቀጠል ይቻላል። ግን ስለማይመችና ነገሮች ስላልተመቻቹ ለየብቻቸው። ስለዚህ ብሩክ ከኔ ጋር እንዳትታይ መታየትህንም እኔ አልፈልግም። በኋላ አንድ ነገር ቢያደርግ እንኳ ተጠያቂ አይደለሁም። አሁን ላይ አንተም ወደ ቤትህ ሂድ። እኔ ምንም አይነት መጠጥ አልፈልግም፣ ምንም አይነት ግብዣ አልፈልግም። እኔ የምፈልገው አንድና አንድ የሞገስን ሰላም መሆን እንዲሁም ደግሞ የተመቻቸ ኑሮ ይዞ ማየት ነው። ብሩክም ይህን ሁሉ ስነግረው የተጨናነቀችና እንዲሁም ደግሞ ያዘነች ስለመሰለው አሁን ላይ እንዲህ ነው ማድረግ አልፈለገም። ሉላ ቃላትሽን ሁሉ አከብርልሻለሁ፣ የምትናገሩ ነገር ትክክል ነሽ። ግን አሁን ላይ ሞገስ በአንቺ እየተጎዳ ነው ያለው። ማላ እንድትይው እፈልጋለሁ። ከኑራችሁም አብራችሁ እንድኖሩ ካልሆነ እንኳን ታርቃችሁ እንደ ድሯችሁ እንድትቀጥሉ እፈልጋለሁ። ግን መጫን አልፈልግም። አስበሽበት አንቺው በፈለግሽው አይነት ወይም ደግሞ የፈለግሽውን ሀሳብ መናገር ትችያለሽ። አሁን ላይ ግን ዝም ብዬ ብሰራና ባወራም የማይሆን ነገር ስለሆነ ላስገድድሽ አልችልም። ግን እሰቢበት እጠይቅሻለሁ ይላታል። እሺ አንተም ወደ ቤት ሂድ እኔም እሄዳለሁ በማለት ተላልተው እሺ ግን ትንሽ ልሸኝሽ፣ ለምንስ ጥቁር ልብስ ለበሽ ቢላትም አይ ስለሚመቸኝ ብቻ ነው ሌላ ምንም የለም። ስለዚህ አሁን ላይ ልሸኝሽ እስቲ ትንሽ ወደ ቤትሽ ቀረብ እስከምትይ አብረን እንሂድ በማለት ብሩክም ከሉላ ጋር ተይዞ ይሄዳሉ። ብሩክ የመጣበት ዓላማ ሌላ ቢሆን እንኳ ግን ይህ የሞገስን ሕይወት ለማስተካከልና እንዲሁም ደግሞ የሚያስበውን ነገር ለማሳካት ጣረ እንጂ የራሱ ዓላማ ኑሮት ነበር የመጣው። ሲመጣ ከሞገስ ጋር ተገናኝቶ ብሩን ተቀብሎና እንዲሁም ደግሞ ፊርማ ተፈራርሞ እንዲጨርስ ነበረ። ግን ብሩክ የራሱን ሀሳብ ትቶ የሞገስን ሕይወት ለማስተካከል ነበር ያካሄዱ። ሉላንም እምቢ ካለችው በኋላ ወደ ውጭ አብሮ እንዲሸኛትና እንዲሁም ከሸኛት በኋላ በቅርበት እንዲመለስ ደጋግማ ብትነግረውም ብሩክ ግን ችግር የለውም ልሸኝሽ፣ ምን ችግር አለው? ብቻሽን ከምትሆኚ ከኔ ጋር አብረሽ ሆነሽ እዛው ቤትሽ ደጃፍን ድረስ ቢሆን እሸኝሽ፣ ምንም የሚያስፈራና የሚያስጨክን ነገር የለም። ስለዚህ አይዞሽ እኔ ልሸኝሽ በማለት እጇን ይዞ ብድግ ይላል። በሚሄድበት ተነስቶ መሸኘት ጀመረ። በዚህ መካከል ሞገስ ደወለ። ሲደውልም ሞገስ እንደሚመጣ እንዲሁ ጠየኩሽ እንጂ በእርግጠኝነት ይመጣል፣ አንቺን ማየትና ማግኘት ይፈልጋል። ስለዚህ እዚህ ቦታ ላይ ሆነው እንጠብቃት ይላታል። እሷም እሺ በማለት በመስማማት የተስማማችው ግን እንዲሸኛት እንጂ ሞገስን ለማግኘት ወይም ደግሞ ከሞገስ ጋር ለመቀጠል አይደለም። ግን ልሸኝሽ በሚልባት ከስማምታ እሺ ሸኝ በሚለው ሀሳብ ስላቀደችበትና ስለፈለገችው እሺ የሚለውን ቃላት ትሰነዝራለች። ብሩክም እሺ በቃ ልሸኝሽ፣ ሞገስ ከመጣ እኔ እና እሱ ቁጭ ብለን እናወራለን፣ እስከ መጣ ድረስ ግን አንቺ ጋር እያወራሁና እየተጫወኩ ልሸኝሽ በማለት ብሩክም ተነስቶ ይሸኛታል። ትንሽ መንገድ እንደሄዱ ሞገስ ይደውልና የት እንዳለ መምጣት እንደሚፈልግ ወይም ደግሞ እየመጣ እንደሆነ ነገረው። ያሉበትን ቦታ ነገረው። እንዲሁም የድሮ ፍቅረኛህን ሉላን አግኝቻታለሁ፣ በጣም ቦስቆልቆል ብላ የድሮ እሷ አትመስልም፣ ምን እንደሆነች እንኳን አናውቅም እና ከቻልክ እዛ ናት በማለት ሞገስን ይነግረዋል ብሩክ። ሞገስም ከተባለበት ቦታ ለመገኘትና እንዲሁም ቃሉን ለማክበር እንግዲህ በውስጡ ምን አስቧል ማለት ባይቻል እንኳ ይሰጠዋል ማለት ብሎ ማውራት እንኳ በጣም ከባድ ነው።
እንዲሁ ለምሳሌ ሙምኪን አሁን ላይ ሁሉም ነገር ይፋ ስለሆነ ይህን ነገር ያውቅናብናል በማለት በማለባበስና በመደላለስ ያደረገው ይመስለናል። ብሩክም ወደ ተባለበት ቦታ እንዲያገኘውና ሞገስም ብሩክ ወደ የጠራበት ቦታ ላይ ይሄዳል። ብሩክን እዛ ቦታ ላይ አልነበረም እየሄደ የነበረው ከድሮ ከሞገስ ፍቅረኛ ጋር ወደ ቤቷ እየሸኛት ነበረ። የሉላ ደግሞ አሁን ያገባችው ባል የምትለው ከብሩክ ጋር ቁጭ ብሎ ቢያወሩበት ምግብ ቤት እሱም ደግሞ ባቻጋሪያቸው ሆኖ የሚሉትን ሁላ እያዳመጣቸው ነበር። እንዲሁም ልሸኝሽ፣ የድሮ ፍቅረኛሽ ሞገስስ እንዴት ነበር? ትኖሪያለሽ አትኖሪም? ትፈልጊያለሽ አትፈልጊም? የሚለውን ጥያቄ እንኳ መላልሶ ቃልሶ ቢያነሳባትም እሷ ግን እባክህን ተወኝ፣ እኔ ያለሁት አሁን በጣም የሚያስጨንቅና የሚያስበረግግ ነው። ስለዚህ እኔ ለራሴ ስላየሁት በጣም ከባድ ነው። ስለዚህ አሁን ላይ ማንንም ማጣላትና ማንንም ማየት አልፈልግም በማለት ለብሩክ ታስረዳዋለች። እንደፈራችውም የሉላ ፍቅረኛ ከማዶ ሆኖ እነሱ ባያዩትም ፍቅረኛ ተብዬው ግን እየተመለከተ ነበር። እንዲሁም እንዲሸኛት እንዲጠይቃትና እሷም እሺ ብላ እንዲተቀበለችው ከዛም እንዲሸኛት ከሸኛትም በኋላ ደግሞ ሞገስን ወደ ቀጠረበት ቦታ እንዲመለስ ነበር የፈለገው። ግን ይህ ሊሆን አልቻለም። ሞገስ ትንሽ ደቂቃ በመጣበት አካባቢ ላይ ሞገስ በርቀት ሆኖ ሉላና እንዲሁም ደግሞ የሉላ አዲሱ ፍቅረኛ ብሩክ ሆኖ መስመር ላይ ቆመው ሲጨቃጨቁና ሲነጋገሩ ይሰማል። ምን ተፈጠረ? ምንድን ነው? ምን ሆናችሁ ነው ቢባሉ እንኳ መመለስ አይችሉም። ሞገስ ግን ጠጋም ብሎ ማናገር እንዲሁም ማየት ስላልፈለገ ሊደባደቡ ቆሞ ተመልካች ነበር። በመለከተም አካባቢ በቅርቡ ሌላ ሰው ስለነበረ ተገላግለው እንዲድኑ ማድረግ እንኳን አልተቻለም። ይህንን የመፋጠጥና እንዲሁም ደግሞ ቃላቶች ሲነጋገሩ ስለሰማ ሞገስ ድራሹ ጠፋ። በዛ ግድም ሊገኝ አልቻለም። ወንድ ልጅ ተበላሽ የሚለውን ተረት በራሱ እየተረተና እንዲሁም እዛ እንደማይኖር እየተናገረ ነበር። ተነስቶ ደግሞ ከጠበኞች ጋር መደብለቅ በጣም ከባድ ስለሆነበት ወደ ኋላ መመለስን መረጠ። ከተመለስኩኝ ምንም ሊመጣ አይችልም፣ ሁሉም ነገር ያበቃል። ብሩክም እሱ ጀግና ስለሆነ እሱ ይዋጣው፣ ስለዚህ እኔ መመለስ አለብኝ በማለት ሞገስ ወደ ኋላ ይመለሳል። ብሩክ ግን በጣም ትዕግስቱ ስላለቀ የዛኛው ሀረካት ስላልተመቸው ወይ ሌለኝ በማለት በመገፍተር እንዲሁም በሚሰነዝሩት የብትር አኳያ አዝ ነው ማለት ባይቻል እንኳ በጣም ከባድ ነበር። ብሩክም ከብታይ ከሉላ ፍቅረኛ ጋር መሳፈጥና እንዲሁም ደግሞ ከፊታቸው ሙቋ ስለነበረ ይህም ሆኖ ብሩክ የሚፈልገው በስነ ስርዓት እንዲያናግረው ከሆነ በስነ ስርዓት ሉላ እንዲይዛት ካልሆነ ደግሞ እንዲለቃት ነበር። ይህ ነገር ግን ሊሳካ አልቻለም። አሁን ላይ ብሩክ ለራሱ ሳያውቅ ለሰው እየኖረ ያለው ይመስላል። ውድ ቤተሰቦች ስላዳመጣችሁኝና አብራችሁ ስለቆያችሁ ከልብ አመሰግናለሁ። መልካም ጊዜ። አሰላሙ።